ተፈጥሮን በቃ observe የሚያደርግና ሁልጊዜ በእውቀት በምን በምን በምርምር ጊዜውን የሚያጠፋ ማህበረሰብ ስለሆነ ይገባዋል ትላለህ። የእኛ ማህበረሰብ ሀገራችን በሰማይ ነው ይላል ተኝቶ እያከከ። ይሄ fair አይደለም። እና በአቋራጭ ድነት አለ አይደለ? የ36 አማልክት ደርድረህ ምናምን ነገር ይህ ከባድ ነው።
በዓላትን ውስጥ
ኧረ ጀለሴ በዓላቱን
30 በዓላትና ተደራቢ የሚባሉ አራት በዓላቶች ደግሞ አሉ።
ቀን አለ አይደል? በስተው ማለት ነው የሚዳበሉ ላሉ። አሁን 44ቱ 44 ወር የለም፣ 44 በአንድ ወር 30 ቀን ነው ያለው። 14ቱ ይዳለባሉ እና በእንትን ነው ለሚያከብረው ማለት ነው፣ ዘውድ ጎፈር ብሎ ማለት ነው። ውይ ዛሬ ገብርኤል ይሻላል። እርሱ ቀላል አለምጡም እኮ።
በጣም ነው የሚገርመው። እኛ አበሻ ነን፣ ከዛ አናልፍም። እኛ በቃ ለዛ ነው የተፈጠርነው፣ ለድንቁርና፣ ለኋላ ቀርነት፣ ለድድብና ለድህነት ነው የተፈጠርነው። እኔ እንደዛ ነው የማስበው፣ ማምነው እንደዛ ነው።
ትክክል።
ምንድን ነው ሙኒር?
ድህነት ጸጋ ነው ብሎ የሚያምን ማህበረሰብ እንዲፈጠር ነው ያደረገው።
አለኝ አምስት Account እናዘጋው እየተባባሉ ነው። እንደዛ ሲሉ ነበረ። የእንትና ተላላኪ ነው ምናምን ብሆን በጣም ደስ ይለኛል። አግኝቼ ነው የእሱ ተላላኪና ተከታይ ብሆን በምን እድሌ ነው? እንቅልኝ ሴቶቹ ለምን አያወሩ? እና ሁኔታው እሱ ቀላል ነው። በአረብኛ ጽሑፍ ያላቸው ሴቶች ለምን አታወሩ? አንዳችሁን ክፈቱ፣ ሁለታችሁን።
አይ እነሱ ደስ እንዲላቸው የተሰቀሉት።
ተው እንጂ፣ ደስታቸውን በዚህ ነው የሚገልጹት።
ዝም ብሎ ለኤግዚቢሽን የለም።
አውሩ። አንድ ሰው አንድ ያድርግ። ሬይነር ለምንድን ነው የወረድከው? ፈርተህ ነው? እኛ ብዙ ነገር እያወራን ስለሆነ ክርስትናን አሰድባል እንዳትባል ነው። ኃላፊነቱን እኔ እሸከማለሁ። ና ግባ፣ ግድ የለም። አሁን እኮ አይደለም መለጥለጥ የጀመርነው እኛ ከድሮም ያው ሃይማኖትን ሳይሆን የሃይማኖት አባቶችን ስንለጠልጣቸው ነበር ሌቦች ስለሆኑ።
By the way ምዕመኑን እያጣደፉ ወደ ሲኦል እየወሰዱት ስለሆነ እሱ ትክክል።
እኔ ተወርዶኝ ነው።
መሪዎቹ ይሄ ዲያቆን ቄስ ምናምን ምናምን የሚባሉት ተዋቸው። ህዝቡን እያጣደፉ እያጣደፉ ወደ ሲኦል ማለት ነው። እያጣደፉ።
እስኪ አንድ ክርስቲያን ሰው ይግባ፣ በሃይማኖቱ የሚኮራ ሰው ይግባ። አይደል? እንደዛ ነው አሪፍ የሚሆነው።
እስኪ አስገቡ። እስኪ በተለይ እንደው የነጠላ ክርስቲያን ብታስገባ አሪፍ ነበር።
ማ ኦርቶዶክስ ዘገምተኛ እኮ ነው ኦርቶዶክስ። ለምንድን ነው የወደድከው? ኦርቶዶክስ ማለት እኮ የመጨረሻ ዘገምተኛ ነው።
ኧረ ኦርቶዶክሶች ይሻላሉ በፈጣሪ። ፕሮቴስታንት እኮ ጀለሴ ቀልድ እኮ ፕሮቴስታንት።
በምን? አውቀው ነዋ። እንዴት አድርገው መበዝበዝ መብላት እንዳለባቸው ያውቃሉ እነሱ። ገብቷል።
ፍልፍሉ አይቀልድም እኮ እንደነሱ፣ እነሱ እንደሚቀልዱት ማለት ነው።
እየበላ ነው። አሪፍ ነዋ። እነሱ ጀግና ናቸው ለእኔ።
ኧረ አንቺ ድራማ አላየሽም ማለት ነው ሲቀልዱ ህዝብ ላይ።
አረ አውቃለሁ እኮ፣ እኔ አደንቃቸዋለሁ። የሜዳ አህዮች በጣም ነው የሚመቹኝ። እንደዛ አድርገህ ትውልዱን ካልበዘበዝከው ረቂቅ መሆኑን እስኪ mute ብታደርገው አሪፍ ነው።
አይ ድምፅ ሲመለስ እንዴት እንደሚያስጠላ። ያብ እንዴት ነህ? አለህ? እያናገርኩህ እኮ ነው።
ይሰማል ድምጼ?
ኧረ ኔትወርክን አስተካክለው እንዴ! በጎረቤት ዋይፋይ አምላክ ፍለጋ ትመጣለህ እንዴ? ያብ አይደብርህም?
ተረጋጋ እንጂ ባባ።
እንትን በለዋ አስተካክለዋ፣ ድምጽ ይቆራረጣል።
አሁንስ?
አሁን ትሰማለህ? እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
ሰላም ነው።
በምን ርዕስ ገብታችሁ ነው እንደዚህ የምታሙን?
በብዙ ርዕሳ ርዕስ ነው የገባ ነው። ግን አንድ ጥያቄ ልጠይቅህ። እንደው አንዳንዴ እንኳን በፍቅር በትህትና በድፍረት ለመሰዋት ለመመለስ ድል ለማድረግ ብትወሩ መልካም ነገር ነው።
እነማንን ነው እንደዚህ የምትለው? ማለት ያልገባኝም።
አሁን ከእነሱ አንዱ አንተ ነህና እንደው ልጠይቅህ ስለሆነ የሚጠየቁ ሰዎችን ነው።
እሺ ጠይቅ። ማንኛውም እሱ አንዱ ነው ይታኛለሽ። ምን ጠይቅሽ? ምን
እሺ፣ የኢየሱስ ክርስቶስ ጥበብና የእግዚአብሔር አብ ጥበብ ይለያያል ወይስ አንድ ነው? እውቀቱም
ኢየሱስ ክርስቶስ ማለት እኮ እግዚአብሔር ነው እኮ፣ ምንም የሚያለያቸው ነገር የለም።
ማንነቱ
በአካል ብቻ የሚለያዩት እንጂ በእንትን አለ በመለኮት በስልጣን በአገዛዝ አለ
በጥበብ አይለያዩም አይደል?
አይለያዩም።
Thank you። አንደኛ በጥበብ አይለያዩም፣ በሞገስም አይለያዩም። ሁለታቸው አንድ እርሱ ራሱ ስለሆነ አለ።
አሉ አሉ።
አዎ፣ እየተሰማ ከሆነ እንግዲህ በጥበብ ካልተለያዩ ኢየሱስ ክርስቶስ ከእግዚአብሔር አብ የተለየ ጥበብ የለውም ብለህ ነው የምታምነው?
የተለየ የሚለያዩት እኮ በስምና በአካል አልኩህ እኮ እንጂ በአገዛዝ በስልጣን አንድ ናቸው።
እኮ ልክ ነህ እኮ። ስለዚህ ኢየሱስ ክርስቶስ ከእግዚአብሔር አብ የተለየ ጥበብ የለውም አይደል?
የለም፣ ጥበብ ሲጀመር ኢየሱስ ነው።
እሺ የለም፣ በቃ በቂ ነው። ሉቃስ 2:52 ላይ ምን ይላል መሰለ? ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል።
ልክ ነው። ታዲያ ከስጋው አንጻር የተነገረ እና መለኮቱ አንጻር የተነገረ አይደለም። ከስጋው አንጻር የሚነገርለት ነገር አለ።
ስለ ጥበብ ነው እኔ የጠየቁ አይደለም፣ ስለ ስጋ አይደለም።
ለምሳሌ ከእኔ አብ ይበልጣል ይላል።
በቁመት የሚያወራው ስለ ስጋ ነው። ልክ ነህ። እዚህ ጋር የሚያወራው ግን ስለ ጥበብ ነው። አንተ በጥበብ አይለያዩም ብለሃል። ኢየሱስ ክርስቶስ ግን የራሱ የሆነ ጥበብ እንዳለው እና ይሄ ጥበብ ደግሞ የጊዜ መነሻ ተጠቅሞ ገብቷል። የጊዜ ገደብ ኑሮት፣ መነሻ ኑሮት፣ ዘመን ኑሮት፣ ትንሽ ጥበብ ኑሮ ወደ ትልቅነትን ያደገ ጥበብ ነው። እሱም በሰውና በእግዚአብሔር ፊት ነው ይሄ ጥበብ ሲያድግ የነበረው የእግዚአብሔር የኢየሱስ ክርስቶስ ጥበብ። አንተ ግን ጥበቡ አንድ ነው ብለሃል።
አሁን እየነገርኩህ ያለሁት እንደዚህ አይነት ነገሮች ሊነገሩት የሚችሉት ሲጀምር ከመለኮት አንጻር ሳይሆን፣ ከመለኮትነቱ አንጻር ሳይሆን ከለበሰው ስጋ አንጻር፣ ምክንያቱም ስጋ ያው ደካማ ነገር ስለሆነ ከዛ አንጻር ሊነገር ይችላል እንደዚህ አይነት ነገሮች።
ብታስተካክል እኮ
ከመለኮትነቱ አንጻር ግን እንደዚህ አይነት ነገር ጥበብ ራሱ ክርስቶስ ነው።
የስጋ ስለ ስጋ እኮ አይደለም ማወራው የአብይ ስለ ስጋ እኮ አይደለም ማወራው። እኔ ስለ ጥበብና ስለ ሞገስ ነው። አሁን ሞገስ እና ጥበብ የስጋ መገለጫ አይደለም አይደል? የስጋ ማንነትም አይደለም አይደል?
ጥበብ አሁን ለምሳሌ ጥበብ ያለው ሰው የተለያየ ጥበብ ያለው ሰው
ኔትወርክ ግን ይቆራረጣል።
ከጥበብ አንጻር ሊነገር ይችላል። እንደዚህ የሚል
ወደ ነበርክበት እንትን በል፣ ወደ ነበርክበት ተመለስ። ኔትወርክን ስለሚቆራረጥ ወደ ነበርክበት ተመለስ።
ይቆራረጣል። እሺ አስተካክዬው ልግባ።
እዛ ቁጭ ብለህ አስተካክለው። ኢየሱስ ደግሞ በጥበብና በቁመት ያው ልጅ ስለነበረ፣ ሕፃኑ ስለተወለደ፣ ከማህፀን ስለወጣ ያድጋል፣ ስጋ ነው። እኔ በጣም የሚጨንቀኝና የሚያሳስበኝ በጥበብ ነው። ጥበብ የስጋ መገለጫ አይደለም። ጥበብ ደግሞ ኢየሱስ ክርስቶስ የራሱ የሆነ ጥበብ ካለው፣ እግዚአብሔር አብም የራሱ የሆነ ጥበብ ካለው፣ ሁለት የየራሳቸው ስልጣን ያላቸው፣ ሁለት የየራሳቸው ሞገስ ያላቸው አማልክት ሊሆኑ ነው ማለት ነው። ግን እንደዛ አይደለም፣ አይሆንም። በስጋ ነው ጥበቡን ያደገው፣ በስጋ ነው ሞገስን ያገኙ የሚባል ትምህርት በጣም ከባድ ነው።
ግን ጥበበኛ አልነበረም እንዴ ባቢ ልጅ እያለ?
አልነበረም። ከጊዜ በኋላ ነው ጥበበኛ የሆነው።
ትምህርት ቤት ሁላ ገብቶ አልነበር?
እንደዛ ነው።
እና ምንድን ነው?
እ?
ትምህርት ቤት ሁላ ገብቶ ነበር።
አዎ፣ በቶማስ ወንጌል መሰረት
ትምህርት ቤት ገብቶ ነበር።
ተምሮ ቀለም ቀላቅሎ ምናምን አበላሸበት ከመምህሩ እና ከዛ ተባረረ ከቤት ከትምህርት ቤት።
ከዛ በጥፊ መተው ነው ያለው ዘጋ።
ለካ ላይ አይቶታል ቀለሙን።
መታሃል ያ unmute አድርገዋል ብዬ ነው። ያብ አለ። ያብ ኧረ ተው ግን ተው ተው።
ኦርቶዶክስ እንደምትፈላሰፈው እኮ የግሪክ ፈላስፋዎች አይፈላሰፉም። ታውቃለህ?
በምን ጉዳይ?
በመለኮት ዙሪያ በቃ ይህንን መጽሐፍ ቅዱስ እንዴት አድርገው እንደሚተረጓጉሙት ይኸውልህ፣ ከዛ ፍጥረት ተነስተው እስከ ራእይ ወደ ቀኝ እየገለጡ ይተረጉሙትና ከራእይ ገልብጠው ደግሞ ወደ ዘፍጥረት ይተረጉሙታል።
አዎ።
በጣም ነው ግራ የሚያጋባኝ እኔ እነሱ። ኧረ በፈጣሪስ ጠያቂ የሌለበት ቤት በቃ እንደዚህ ነው። ምዕመኑ ምንም የሚያውቀው ነገር የለም። እኔ የምሬ ነው የምልህ፣ የኦርቶዶክስ ቤት ዛሬ አሁን ማለት ነው አንድ የሆነ የጳጳስ ጉባኤ ጠቅላይ ጉባኤ አድርገው ማለት ነው። ዛሬ አሁን ማለት ነው አንድ የሆነ የጳጳስ ጉባኤ ጠቅላይ ጉባኤ አድርገው ማለት ነው። ዛሬ አሁን ማለት ነው አንድ የሆነ የጳጳስ ጉባኤ ጠቅላይ ጉባኤ አድርገው ማለት ነው። ዛሬ አሁን ማለት ነው አንድ የሆነ የጳጳስ ጉባኤ ጠቅላይ ጉባኤ አድርገው ማለት ነው።
Mute አታደርግም?
ዛሬ አሁን ማለት ነው አንድ የሆነ
ምንድን ነው አንዳንድ ሰው ግን አይነት ሰው ነው በእናትህ mute አታደርግም እንዴ? ድምፅህን እየተመላለሰኛ እያድር እንትን እያለ ምንድን ነው በእናትህ? ቀጥል፣ በእናትህ ቀጥል።
ጉባኤ አድርገው
ገብቶ ዝም ይላል። አባቱ የተከራየለት ቤት የገባ መሰለው።
በቃ ሚካኤልና ኢየሱስን ቦታ ቀያይረናቸዋል ቢሉ ምዕመኑ ይቀበላል። በጣም የሚገርምክ ለምን እንዴት ምናምን የሚል የለም። ወላሂ ነው ይቀበላል። አይቀበልም። አሁን ዛሬ አቡነ ማትያስ ወጥቶ መግለጫ ቢሰጡ እንደዛ ብለው ይቀበላል። ወላሂ ይቀበላል። ለምን ምናምን አይሉም። በቃ የሆነ ፍልስፍና ደግሞ ይጨማምሩበትና ምናምን ሞላልተውት ይመጣሉ። አባቴ ድፍረት ጥግ ድረስ ነው። ኦርቶዶክስ ቤት ድፍረት ይኖር ብቻ ጣጣ የለውም።
አንዳንዴ አስፈላጊ ነው። የሚገርም ነገር ሲጨንቅህ ያው በእንትን ከራስ
ቆይ ያልገባኝ ነገር ማለት ነው ውይይት ነው የያዛችሁት ወይስ ምንድን ነው የያዛችሁት?
ያው እስኪ ድምፅህን
ቆይ ያልገባኝ ነገር ማለት ነው ውይይት ነው የያዛችሁት ወይስ
አስተካክለው፣ earphone ኑን ንቀለው በእናትህ። ኧረ ንቀለው እንዴ! አይደብርም እንዴ? ንቀለው በእናትህ። ኧረ ንቀለው እንዴ! አይደብርም እንዴ?
ምንድን ነው አሁን እያወራን ያለው ምንድን ነው?
Earphone ን ንቀለው ተባልኩ እኮ። ምን አይነት ገንገብን ነው በእናታቸው? እንዴ ድምፅ ያስተጋባል። በጣም ነው የሚያስጠላው።
Live ን በቴፕ ነው እንደሚያዳምጠው።
ሰውዬ earphone አላረኩም። የእናንተ ድምፅ ነው የሚያስተጋባው።
Live ን በቴፕ
እኮ እንትን ማለት አለብህ። በቃ ና ውረድ፣ ና ውረድ፣ ና ውረድ።
የእናንተ ድምፅ ነው የሚያስተጋባው።
እከክ ሂድ እንትን በል። 16 ዓመት ያገለገለ የተሰባበረ የተጠጋገነ ስልክ ይዞ ይገባና አይ እኔ አይደለም ይላል። ሂድ እናትህ። አይ ትውልድ ነው በእናትህ። እንደዚህ አይነት ነገር እኔ ጋር አይሰራም። ጭንቅ ለቀቀብን እኮ አይምሯችን ላይ ድምጻችን ተመልሶ እየሰማ ሌላ ሰው ይግባ። በቃ እኔ ክርስቲያን ነኝና መልስ እመልሳለሁ የሚል ሰው ካለ ይግባ። ማን ቤት የገባ መሰለው? እናንተ የለመዳችሁት ሌሎች ቤት ገቡና እነሱ አይሳደቡም። ስድብ መገለጫቸው አይደለም። አይሳደቡም። እነሱ ተሰርባችሁ እንደፈለጋችሁ መሄድ ነው። እኔ ጋር እንደዚህ አይነት ነገር የለም። እንዴ ጥይት ስትተኮስ መድፍ ነው የምተኩስብህ። እኔ የለም ስትነካኝ አንገትን ነው የምቆርጥህ። እኔ አይሰራም እንደዚህ አይነት ነገር። እኔ እንዴ ቀልደኛ ትውልድ። ለምንድን ነው የአብ ግን ጠፍቶ የቀረው?
አንተ ራሱ ጥያቄውን አከበድከው። እንዴ!
አሁን እናቱ ጋር ይጣላል።
ይደነቃል እንጂ አይመረመርም፣ ይሸመደዳል እንጂ አይተነተንም የሚባል ትምህርት አንተ ጥያቄ አድርገህ ጠይቀው። እንጂ ጀለሲ ዋይፋዩ አይደለም ልሳኑ ሁላ ባይቆራረጥ ይገርማል። እንዴ
አንድ ሰው እኛ ጋር ገብቶ የ665 ሰዎችን ጥያቄ ሰምቶ አሉ እና በጣም ከባድ ጥያቄ ነበረ እና እየቀለድኩ አይደለም፣ አዳመ ዝም ብለህ አባቱ ቄስ ናቸው እና ሄዶ ጠየቃቸውና አንተ ልጅ አርፈህ ተቀመጥ አሉት አሉ። እኔ ምን አውቃለሁ እና እንዴ ምንድነው አርፌ የምቀመጠው? ጥያቄ ነው የጠየቁት። ጥያቄውን የማትመልሱ ከሆነ እኔ እንደዚህ አይነት ነገር ምናምን ሲላቸው ከዛ ተጣሉ አባቱ ጋር አሉና ልጁ በጣም ቀውስ ነው እናንተን አቀባበል አሉ ተኩሶ ሊገላቸው አባቱ። ከዛ የወንጀሎቹ ናቸው የአባቱን ሕይወት ያተረፏት አሉ። እና እኛ ቤት የሚነሳውን ጥያቄ አባትን እንትን የምታደርገው የሚያስገድድ ጥያቄ ነው። ከባድ ነው። ሳትዘጋጁ መግባት የለባችሁም። በእውነት ተኩሰ ነው እንዴ የአባትህን ጭንቅላት እንደ እንትን የምትበት ነው ወይ እናት።
ጴንጤዎች እንደመጡ ራሱ በጣም ብዙ ድራማ ተሰርቷል እኮ ልክ እንደዚህ ምናምን ስብከት ሲሰብኩ ምናምን ነገር ሄደው ምናምን አባቴ ጌታ ኢየሱስን ያውቁታል ምናምን ነገር ብሎ ሊሰብካቸው ብሎ ምናምን እኮ እስኪ መጨረሻውን ንገረኝ እኮ ጌታ ኢየሱስ ለእናንተ ሲል በመስቀል ላይ ምናምን እኮ እስኪ መጨረሻውን ንገረኝ። ኢየሱስ ክርስቶስ ያድነን እኮ መጨረሻውን ንገረኝ። ያው ማርያም አታማልድም፣ ማርያም አታማልድም። አዎ። ሽጉጣቸውን አንስተው ሽጉጥ የማይረሱት ትዝታቸው ነው ይሄ።
በፕሮቴስታንትና በኦርቶዶክስ መሀል ነው።
አዎ፣ በፕሮቴስታንት እና በኦርቶዶክስ መካከል ያኔ ቦንኬ እኮ ነው ይዞት የመጣው ወደ ኢትዮጵያ ታውቃለህ
የሞተ ሰው እኮ አለ እኮ ድሮ።
እኮ እና ቦንኬ ይዞት መጥቶ አይደል እንዲህ በደቡብ በኩል ታዲያ እሷን ያጥለቀለቀው።
አዎ፣ ግን የሞተ ሰው አለ። ኢየሱስ ጌታ ነው የሚባልበት ዘመን እንትን ሰው ሲገደል ነበረ። እንደዛ ብትል ወጥተህ ማለት ነው የተገደሉ ሰዎች አሉ። ያጠፉሃል፣ ትባረራለህ፣ ከቤት ትወጣለህ።
አዎ የሞቱ አሉ። ኧረ
አዎ።
በደርግ ጊዜ እኮ ሲሰብኩ ምናምን ድምጻቸውን ቀንሰው ቆርቆሮ ቤት ምናምን ነበሩ።
ከባድ ነው።
በዛን ሰዓት እንደዛ ነበር የሌለ በቃ ድምጻቸውን ቀንሰው ማይክራፎን ምናምን የለም። ከዛ ኢህአዴግ ሲመጣ ህገ መንግስቱ ሲረቅ የሃይማኖት ነጻነት ሲባል ከዛ ጀለሲ አዳራሻቸውን ተከል ተከል አደረጓ። ከዛ ሊሰሙ ነው እንዲህ በአንዴ ነብይ፣ በአንዴ ፓስተር፣ በአንዴ ሐዋርያ፣ በአንዴ ወንጌላዊ ብለው ከዛ በቃ ይህ ምዕመን አጋዙት ነው የምልህ እኮ፣ ኦርቶዶክስ አጋዙት። የኦርቶዶክስ ምዕመን ደግሞ ደክሞታል። ገዳም ለገዳም መሽከርከር፣ ሌሊት 11 ሰዓት ተነስቶ ሄዶ እዛ በቀዝቃዛዋ ጸበል መግባት ስልችት ብሎታል። በዝክር ብሩን መጨረስ፣ አንዴ ለገብርኤል
ጠበል አያድንም። ጠበል የቆሻሻ እንትን ነው የሚያድነው። በእውነት በቆሻሻ ከታመምክ ብቻ ነው የምትድነው። በጠበል ውሸት ነው።
እንትን ነው፣ መታጠብ ብርቅ የሆነበት ቤተ እምነት ውሃ የሚያድን ይመስለዋል። ገባህ አይደል? እንትን ነው ይሄ፣ መታጠብ ብርቅ ነው። ገባህ? አሁን ለምሳሌ እነዚህ ባህታዊ የሚባሉት አሁን ለምሳሌ የክርስትና ቀን ነው የሚታጠቡት። ከዛ ሲሞቱ ነው የሚታጠቡት። ታውቃለህ? የክርስትና ይታጠቡ፣ ሲሞቱ ነው የሚታጠቡት። አይታጠቡም፣ ውሃ አይነካቸውም። እንደዚህ አይነት አሁን ቤተ እምነት ላይ መምህሩ ሳይታጠብ ገና የክርስትና ይታጠበ ሲሞቱ ነው የሚታጠቡ። ምዕመኑም እንደዛው ነው። ጳጉሜ ነው፣ ጳጉሜ 5 ተነስቶ ነው የሚታጠበው ወንዝ ዳር ወርዶ። አሁን እዚህ ምዕመን ጋር ሄደህ ውሃ ያድናል ብትለው እንዴ እንዴት አይታጠብ አንተ?
የሆነ ሰዓት ላይ በጣም ማደንቃት ልጅ ነበረች እና ያው ሁለገብ ትንሽ ነው ግን ሁለገብ የሆነች ትንሽ ነው፣ በመንፈሳዊነቷ ትንሽ እንትን ያደርጋታል። እና ከዛ የሆነ ሰዓት ላይ እንዴ ገዳም የሚኖሩ ሰዎች እንዲሁ ምናምን ብላ እየመከረችኝ ነው፣ ገብቷል። እና በቃ እነሱ ምግብ አይበሉ፣ ምግባቸው ቅጠል ቅጠልና ውሃ በልተው ጠጥተው ነው ኑሮን የሚገፉት ምናምን ስትለኝ እንዲህ ደም እንደፈላ ገብቷል። በጣም ነው እንትን ያለኝ የከበደኝ። እዚህ አይነት ተረት የለም ይለጣለጣሉ አልኳት በግልጽ። እንትን ያለኝ የከበደኝ እዚህ አይነት ተረት የለም ይለጣለጣሉ አልኳት በግልጽ።
ቆይ ያልገባኝ ነገር ምንድን ነው? አሁን ቆይ እናንተ ማለት ነው
ድምፅን ታስተካክለዋለህ እንድናወራ።
ኧረ ይዘው እያወርዱ
በጣም ነው የሚደብረው።
ኧረ አንድ ጊዜ ሰምተህ ከሆነ እኮ እኔ የምር ቁም ነገር ነው የምነግራቸው። የምር የሚያውቀው ካለ ይህን ታሪክ ማለት ነው። ገዳም ላይ መነኩሴና መነኩሴው ሲሸካሸኩ ምናምን ነገር ከዛ ተሰክቶ ቀረ። ወላሂ ይህን ታሪክ የሚያውቃል?
ምንድን ነው ተሰክቶ የቀረው?
ሸቀጡን ተሰክቶ ቀረ ምናምን ነገር አሉ። ቀሰፋቸው አሉ። እግዚአብሔር ወላሂ የማያውቅ ኦርቶዶክስ የለም። ይህን እናቴ
ከባድ ነው።
እና ታውቃለህ፣ ፈጣሪ እኮ አልከለከለም እኮ ግን እንትን ነው የሆነ መጽደቂያ መንገዱን ያወሳሰቡታል። ታውቃለህ፣ የሆነ አሁን ክርስትና ላይ ካልተወሳሰበ አድንም በቃ የሆነ በቃ ስላሴ የተወሳሰበ፣ መለኮቱ የተወሳሰበ፣ የአምልኮት ስነስርዓቱ የተወሳሰበ። Even አሁን በአመት ውስጥ አሁን ሰባት ጾም ትጾማለህ። ሰባት አይነት ጾሞች አሏቸው። አሁን ሰባቱ ጾም እንዴት ነው? በቃ ማለት መጽሐፍ ቅዱሳዊ ነው? ኢየሱስ ለእኛ ጾሙ አሳይቶናል ወይስ ሐዋርያቱ ይጾሙታል? የለም። በቃ ሁሉ ነገር የተወሳሰበ ነው።
ሰናይ ሾፕ አፍህን ይዝጋው እያለች ነው። እና እስኪ ሰናይት ነይ እስኪ
አሜን። አሚን።
ነይ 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 በእናትሽ ነይ እህት አለሜ፣ እንደው እውነትሽን ነው። እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ፣ ለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚኦ አጋዕዝት ወንጉሠ ነገሥት አምላክ አንተ ለኩሉ ሥጋ ወለኩሉ ዘነፍስ አሜን።
ኧረ በጣም በቃ ብቻ ኦርቶዶክስ ቀልዳበታለች። ይህን ህዝብ አሁንም እየቀለደችበት የማይነቃ ህዝብ በጣም
ተው እሱ ይገባዋል፣
ስታስበው
ይገባዋል፣ እሱ ይገባል። ግን እኔ እሱን ሳልጠቀምበት
አሜሪካ ደረሰ ጸበል በጀሪካን ተሸክሞ የሚሄድ ህዝብ እንዳለ ታውቃለህ?
ስማ አለ ስንስንማ አለ። እኔ ግን የቆጨ ይመስለኛል። አሁን ሳስበው እንደዛ ስትል እኔ የቆጨህን ነው ይመስለኝ።
እኔ
አዎ።
ኧረ ኦርቶዶክስ የምር ቀልዳብናለች በጣም። እኔ ድሮም በቃ የሆነ
እኮ እንደዚ አለመጠቀምህ የቆጨህ ነው ይመስለኝ አልኩህ እኮ። የዛኔ አንተ የሆነ ነገርን ያው የሆነ ነገር አለማድረግ እዛ ውስጥ አለመጠቀምህ የሚቆጭ ነው ይመስለኝ።
እውነት ነው። በእናትህ አንዲት ልጅ ነበረች መሰረት የምትባል ነው ምናምን የማያውቃት ኦርቶዶክስ የለችም። እየዞርኩኝ በየገዳሙ አባቶች የጸለዩበት መስቀል ነው ብላ ጻድቃኔ ማርያም 2,000 ብር ትሸጥ ነበር አንድ መስቀል። ዛሬ ዱባይ ላይ ሽቶ ቤት አላት ዱባይ ላይ። ወላሂ ላዚም አንድ friend አለኝ እና ዱባይ እና የሌለ ነበር በቃ በምሬት የሚኖር የነበሩ ማለት ነው። እና ዱባይ ሄዷል ማለት ነው። ልመልስላት መስቀሏን ልመልስላት እንዴ ጀለሴ ጨላ ነው፣ ዞሮ ዞሮ ጨላ ነው brother። አስራት በኩራት 10% ደብተር አለች። የት ደብር ነህ ትባላለህ። አይ እኔ መድኃኔዓለም ነኝ ትላለህ። ከዛ 10% ከገቢክ ወስደህ ታስገባለህ። ኧረ ተው እስኪ።
Copy link አድርጓ። ምን ሪፖርት ተደረገ አልተደረገ አልጨነቅም። ግን copy link አድርጉ። የሆነ ውጋት እንደደረሰባቸውም አውቃለሁ ራሱና copy link አድርጎ የሆነ ውጋት አለ።
አይ copy link አድርጉ፣ copy link አድርጉ።
እኔ ሳየው ነበረ። Copy link አድርጎ።
በተለይ ደግሞ ማለት ነው ድፍረት ካለክ ምላስና ድፍረት ካለ ፕሮቴስታንት ላይ ነበር የምትበለው። ፕሮቴስታንትም ላይ እንደዚሁ ትንሽ ባክኝበታለሁ። ፕሮቴስታንት ላይ አንድ 2 ዓመት 3 ዓመት 3 ዓመት ያክል ምናምን ባክኝበታለሁ። ፕሮቴስታንት ቤት ድፍረት ካለ
የሰው ልጅ በሃይማኖት ምንድን ነው በሃይማኖት እንትን ማድረግ የለበትም ብዬ ነው እንትን የምለው እኔ ማስበው። አስፈላጊም አይደለም። ምን አባቱ ይሰራለታል በሃይማኖት የሚሸቅጠው?
በተለይ ምዕመኑ የማይባንነው ነገር እኮ ነው የሚገርመኝ። አንተ እናቴ ትሙት መስቀል አደባባይ አሁን አንተ
መባንን የለበትም መዘረፍ አለበት። መምህር ደንቆሮ ስለሆነ መዘረፍ አለበት።
ኧረ ተው።
ዱከም አንተ ዱከምዬ
ወይ
እንዴት ነህ?
አለ።
ሰላም ነው?
ደህና ነኝ አለ።
ገብተህ ዝም ብለሃል። በሰላም ነው
አዎ፣ ስለ ሳባችሁኝ ገባሁኝ። ካለፈለፍኩ ደግሞ ሌላ ችግር ይመጣል።
እንጂ አትገባም ነበር
እ?
እንጂ አትገባም ነበር ወይ?
አይ ጨመቃ ነው ያስጠላኝ። አሁንስ
ምን ጨመቃ የለም እኮ አሁን እኮ የሚጨምቀው ወሂድ ነው። እሱ ደግሞ እንትን የለም። ስለዚህ
ኧረ አንተ ራስህ ኳስ ባስክ አይደለ?
እኔ ምንም አውቀው ነገር አለና ነው ከሱ ብዙ። አንተ ደግሞ
ያ አንድ ጭንቅላት አለ ይበቃል።
እሱም ጎዶሎ ነው።
ኧረ አልጎደለም። ኧረ ይበቃል።
ስማ
እያኖርህ አይደል?
እንዴት ነው እንትናን ተስፋ ቆረጥክ እንዴ? በሬናር
እኔ ጋር እኮ ነው ያለው አለ እዚህ።
አብራችሁን ነው እንዴ የምትኖሩት?
በራሱ ተስፋ ቆርጦ የለ እንዴ እንኳን በሬነር
አዎ። በራሴ ለምን ተስፋ ቆርጣለሁ?
አብረው ነው እንዴ የሚኖሩት?
ዳጊ?
አብራችሁ ነው እንዴ የምትኖሩት?
ዱከም።
ዱከም
አዎ ቤት ሲደብራቸው እና እኔ ጋር ብዬው እኔ ጋር ነው ያለው።
የምርህን ነው?
እውነት።
ሲደብራቸው ማለት ሃይማኖት ስለቀየረ
አዎ፣ ኦርቶዶክሶች ትንሽ
መሀይማን እኮ ናቸው። ይሄ እኮ ነው በጣም ያሳዝነኝ። እና
መሀይም አለ የሚለው ሙሉ እንትን አልሰጠም። ያ
እኔ የምልህ ማን የደወለበት? ሬን ራት ደውል። ምንም ሚስጥር አያወጣም እኮ ጠንቃቃ ነው።
ዛሬ ሲጨምቁት ነበር ያደሩት ዱከም።
ማንን ማን ጨመቀው?
እና ያሲኖ ቀስ አድርጋ በለስላሳ አንደበት ይኸውና ዱከም
የምርህን ነው? ውይ ያሲን እኮ አደገኛ እኮ ነው።
ይኸው ዱከም ወንድሜ ምን አለ መሰለህ፣
ከባድ ነው። ኦ እስኪ ማን ያየሁት? ነይ ግቢ። አየኋት ከታች አንድ ክርስቲያን በኩ የሚገባ አዲስ ሰው ካለ እንግዳዬን አገኘ። እስኪ
አንድ ምዕመንህም መጥቷል መሰለኝ።
What ይህ ሰዓት በጣም ነው የሄደው፣ ግን ከመተኛታችን በፊት ትንሽ እናወራለን ብዬ አስባለሁ። ሩሃይን አለኝ እስኪ ዱከምን ለምንድን ነው ደውለህ የምታስወጣው? ሬይነር ጉድ ያወጣል ብለህ ነው? እኔ አሁን አንተ ስትሰል ምን እያደረግክ እንደሆነ ቤት ውስጥ ጠይቀን የአንተን ጉድ የምናውቀው በዱከም ነው። ስለዚህ መጠየቅ አለበት ስለ አንተ ሁላ። እሺ አሁን አንድ 5 ደቂቃ ሩሄና ጋር እናወራለን፣ እንተዋወቃለን ነው የሚባለው። አንተ ቦርጭሌ ምናምን ጨቡዴ ምናምን ማይም አትሆን፣ በቃ እናስገባም እና ሂድ ውጣ። አትመጥንም፣ ለቤቱ አትመጥንም። ኔትወርክ የለ፣ በጎረቤት ዋይፋይ አምላክ ትፈልጋለህ እንዴ? በጣም ከባድ ነው። ዱከም
ኦ።
ይጸልያል ግን እንትና ሬነር
ኧረ አይጸልይም፣ ይሰግዳል።
እናስ እንደዛ ማለት ያለ እንዴ? ምን የተቀየረ ነገር አለ ግን ከሰለመው በኋላ ምንም የተቀየረው?
በፊት ይጸልያል፣ በግንባሩ አይደፋም እንጂ ይጸልያል በፊት። አሁን በግንባሩ ይደፋል በፈጣሪው ፊት ምናምን። ያው የተለየ ነገር አለው።
እኔ እሱን አይደለም የምልህ፣ ባህሪው ተቀየረ። ምን አዲስ ነገር አመጣ? አሁን ከሰለመው በኋላ የተጨመረና የቀነሰ ነገር ምንድን ነው?
እስካሁን ምንም አላየሁበትም። እንግዲህ ቀጣይ እስቲ ሳይበት እነግርሃለሁ። ከዛ ውጭ እስካሁን ምንም ያው ነው። ምናልባት ያው መጽሐፍ ቅዱስን አይቀበልም። አሁን በፊት መጽሐፍ ቅዱስን ይቀበል ነበር፣ ቁርአንን አይቀበልም ነበር። አሁን ቁርአን ይቀበላል። ለውጡ ያ ነው። ሌላ ለውጥ አላየሁበትም።
አይ አዲስም ስለሆነ ገና ነውና፣ ግን ምንድን ነው እኔ ሬነር ለነገሩ ምንድን ነው እኔ ከየት
ምንድን ሁሉዬ ምንድን ነው የምትጠብቀው ማለት ምንድን ነው?
እንደሚጀምር እንትን ኢየሱስ
ዝም ብዬ ተኝቼ ነው ያለው። እ?
አይደለም አንተን አይደለም ምንድን ነው የምጠብቀው አላልኩም እኔ።
ኧረ ህሊና ህሊና ምን እየጠበክ ነው እያለችኝ ነው።
አሀ ኢየሱስ ክርስቶስ ግን ዱከም ለሚያምኑትን ሰው ነው የተሰቀለ ወይስ ለማያምኑትንም ጭምር ነው?
እኔ አላውቅም፣
እ?
እኔ አላውቅም ለማን እንደተሰቀለ ለምን እንደተሰቀለ። እኔ ሰዎች እንደሰቀሉ ታውቃለሁ። ለእኔ ይሰቀል እንትና ለእንትና አላውቅም። ሰዎች ሰቅለውታል የሚል አንብቤያለሁ።
እኮ ተሰቀለልኝ ብለህ አታምንም ዱከም?
ኢየሱስ እንደተሰቀለ መጽሐፍ ቅዱስ ተናግሯል። ለማን? ለዱካም ተሰቀለ፣ ለሊዲያ ተሰቀለ፣ ለባቢሎን ተሰቀለ የሚል የለም።
እሱማ እኔ ወደ አባቴ እሄዳለሁ
ሰዎች ናቸው የሰቀሉት። ሰዎች ሰቅለውታል፣ አይቻልም።
ማናየው ከተባለ እንግዲህ ሌላ ነገር ነው።
ከዛ ውጭ
ግን ተው ይሄ ተሰቀለ አልተሰቀለም እኮ አይደለም ዱከም፣ ግን እሱን እኮ አይደለም ጥያቄው።
እ
ግን ለማን ነው የተሰቀለው በሚለው እንጂ አሁን አንተ ተሰቀለልኝ ብለህ አታምንም?
እኔ ለማን እንደሰቀለ አላውቅም።
ለአንተ ተሰቀለልኝ ብለህ አታምንም
ለእኔ ለምን ይሰቀልልኛል?
እንዴ? ካድክ እንዴ?
ለእኔ ለምን ይሰቀልኛል? ተሰቅሏል የሚል አንብቤ ያለው አልኩ እኮ። ለእኔ ለምን ይሰቀልኛል? ምን ፈልጎ ለእኔ የሚሰቀለው?
ለኃጢአት ነዋ።
የምን ኃጢአት? ምን?
የውርስ ኃጢአት የለብህም?
የሚወረስ መሬት እንጂ የሚወረስ ገንዘብ እንጂ የሚወረስ ኃጢአት አላውቅም።
እንዴ ከመቼ ወዲህ ነው?
ከመቼ ድረስ ስላለ እንደ የሚወረስ ኃጢአት አለ እንደ የሚወረስ መሬት ገንዘብ እንጂ ፍራንክ እንጂ።
ያኔ አላልኩም፣ ግን እንደዛ አይነት አመለካከት አልነበረህም ብዬ ነው ድከሚ።
ኧረ እባክህ እንደ ኧረ እረፍ ባቢሎን። አንተ ዛሬ ሁለተኛ ቀን እኮ ነው ስታወራኝ፣ ሶስተኛ ቀን ነው፣ ሶስተኛ ቀን።
እኮ ቢሆንም እኮ እንደዛ አይነት እንትን አልነበረህማ። ማለት Unitarian ከሆንክ አንተ እንደዛ አይነት አመለካከትም የለህም። እንደ አመለካከት
አሀ Unitarian የሚለውን አቆየውና Unitarian ማለት ውርስ ያምናሉ እንዴ? እ?
በኃጢአት ውርስ እኮ አይደለም። እኔ በመሰቀል ነው ያልኩህ እኮ እንትን የምልህ።
እቶ አሁንም መሰቀል እውነት መሆኑ እኮ ችግር የለውም። እሱ መሰቀሉ መሰቀሉ አሁን ተሰቅሏል፣ መጽሐፉ ተሰቅሏል፣ ሰቅለውታል ይላል። እሺ ጥሩ።
እንደዛ ከሆነ እኮ ዱከምዬ ወይ አይሁድ መሆን አለብህ የመሰቀሉን ለአንተ ትርጉም የማይሰጥ ከሆነ፣ ወይ አለመሰቀሉን ክደህ እንትን ማለት አለብህ፣ ሙስሊም መሆን አለብህ፣ ወይም ደግሞ መሰቀሉን አምነህ ሰቅለነዋል ብለህ አይሁድ መሆን አለብህ።
ለምን እንዴ? ለምን ሙስሊም ሆናለሁ? ወይ ደግሞ ሙስሊም መሆን አለብህ ይላል።
እኔ ስኑ ብቻ እኮ አላልኩም። አለመሰቀሉን ካልተቀበልክ ሙስሊም ትሆናለህ ነው። ገብቷል? አይ ተሰቅለዋል ብለህ የምታምን ከሆነ ደግሞ፣ አይ ግን ደግሞ መሰቀሉ ትርጉም የለውም ብለህ የምታምን ከሆነ ደግሞ አይሁድ መሆን አለብህ ማለት ነው።
ማን ትንቢት ትርጉም የለውም አላልኩም። እኔ ትርጉም የለውም አላልኩም።
እኮ ትርጉም ካለው ትርጉም ለማን ነው ጥያቄ ድጋሚ።
የቱ ጋር ነው ትርጉም የለውም? ለማን ነው ማለት ምንድን ነው ነው? አሁን እዚህ ጋር መልሰህ ደግሞ በደንብ አብራራና ንገረኝ ልስማ።
ትርጉም እኮ ትርጉም አለው። አሁን የኢየሱስ ክርስቶስ መሰቀል ትርጉም አለው።
እኔ ትርጉም ምንድን ማለት ስትል?
ኢየሱስ ክርስቶስ መሰቀሉ ትርጉም አለው ወይ?
እንዴ ሰዎች ሰቀሉት እንግዲህ ትርጉሙን ቢያውቁ አይደል የሰቀሉት?
እኮ ትርጉሙ ምንድን ነው? ለማን ነው?
እኔ ምን አውቃለሁ እንግዲህ የሰቀሉትን ጠይቃቸዋለሁ ሲመጡ።
ተሰቀሉ ብለህ ካመንክ እኮ ለማን
ሰቀሉት ይላል፣ ሰቀሉት ይላል መጽሐፉ። ሌላ ነገር እኔ አላውቅም።
ድካሚ እንደዛ ከሆነ የለም። እሱማ ያየው ሰው የለም፣ ያየው ሰው የለም።
ሰቀሉት ይላል መጽሐፉ።
ሴቲቷም ስትመጣ መቃብሩ ተሰቅሎ ነው ያገኘችው።
ከሰዎች
ማንንም ሰው እኮ አለኝ ማን እሱማ እናንተ የሰቀላችሁት እያለ ነው የሚያወራው። የተሰቀለው ኢየሱስ እያለ ነው የሚያወራው። እሱማ ልክ ነህ። ስለ መሰቀሉ አይደለም። ያየ ሰው አለ? ያየ ሰው አለ?
በቃ ቅዱስ አንብቤያለሁ። የእግዚአብሔርን ኃይልና ጉልበት አምኛለሁ። ኢየሱስን 3 ቀን መቃብር ውስጥ የቆየውን ሰውዬ አስነስቷል፣ ከሰው እኩል አቁሟል። ይሄ ፈጣሪ ችሎታ ነው። ያንን አምናለሁ። ከዛ ውጪ ለምን ተሰቀለ ካልከኝ እኔ እንጃ ሰቀሉት። ለማን ብሎ ተሰቀለ? እኔ እንጃ። በምን ሰቀሉት? እንጨት ላይ። ለአንተ ተሰቅሎልሃል፣ ለእኔ ለምን ትሰቀላለህ?
እኮ ለምንድን ነው እሱን ነዋ ማወቅ ያለብህ።
እ?
መሰቀሉን ካመንክና ካወቅ ኢየሱስ ክርስቶስ ለምን ተሰቀለ? ኢየሱስ ክርስቶስ ለአንተ ተሰቀ
ለእኔ ለምን ይሰቀላል ነው ባቢ ከሆነ ለእኔ የሚሰቀልበት ምክንያት ምንድን ነው? እኔ እንዴት ያገኛል? እኔ ከ2050 ዓመት ምናምን በኋላ የተፈጠርኩ ሰው ነኝ። ምናምን በኋላ የተፈጠርኩ ሰው ነኝ። እሱ የዛሬ 2000 ዓመት እኔ የት ያገኛል? እኔ
የማን ነው? የኔን የተቋረጠው አሁን ይሰማል?
እኔ ይሰማኛል። አንተ
እኮ አንተ በመጽሐፍ ቅዱስ ታምናለህ?
አዎ።
እኮ የምታምን ከሆነ መጽሐፍ ቅዱስ የምታምነው መጽሐፍ ውስጥ ይሄን ታሪክ አለ፣ የኢየሱስ ክርስቶስ ታሪክ አለ፣ የመሰቀሉ ማለት ነው። ለምን እንደተሰቀለና ለማን እንደተሰቀለ ሳታውቅ
ለምን ተሰቀለ ይላል? ለምን ተሰቀለ ይላል? ለምን ተሰቀለ ነው የሚለው?
እሱን እኮ አይደለም ጥያቄ። እሱን እኮ አይደለም። እኔ ጥያቄ እኮ ለአንተ እሱ ነው። በመጽሐፉ የምታምን ከሆነ አንተ የምታምንበትን መጽሐፍ የተሸከመውን ታሪክ የማታውቀው ከሆነ ትርጉሙ ምንድን ነው? በመጽሐፉ ማመን ትርጉሙ ምንድን ነው? ድኩም
ማለት አሁን መጽሐፉ ለምን ተሰቀለ የሚለውን ማመን ምንድን ነው ለእኔ እንትኑ?
ምን effect አለው? እኔ መጽሐፉን ማመኔ ኢየሱስ ተሰቀለ፣ አዎ ተሰቀለ።
ማወቅ አለ።
ማን ሰቀለ? ሰዎች ሰቀሉት።
አንተም አንደኛ ነገር ታሪኩ ያለው አንተ የምታምነው መጽሐፍ ውስጥ ነው ዱከም። ሁለተኛ ደግሞ እንደዚህ አይነት ነገር በጣም ከባድ ውዝግብ ውስጥ ከባድ ውዝግብ ያለው እንትን ነው።
እ
የኢየሱስ ክርስቶስ መሰቀል ደግሞ በጣም ከባድ እንትን ነው። ትርጉም ነዋ እንዲህ ትርጉም ይሰጣል እንጂ ምንድን ነው መጽሐፍ ቅዱስ
ለምን ተሰቀለ ነው? ለምን ተሰቀለ? ሰዎች
የኢየሱስ ክርስቶስ መሰቀል የማያጠነጥን ከሆነ እሱማ እየጠየቅኩ ነዋ።
ያዙት፣ ደበደቡት፣ ሰቀሉት። እ
ኢየሱስ ክርስቶስ ለምን እንደተሰቀለ ካልተናገረ መጽሐፍ ቅዱስ ትርጉም የለውም ማለት እኮ ነው።
ትርጉም ከሌለው እኔ ምን አገባኝ ታዲያ? የራሱ ጉዳይ።
የምታምነውን መጽሐፍ
ዋ መጽሐፉ የሚለው ሰዎች ደበደቡት፣ ገደሉት፣ ሰቀሉት፣ ከዛ አወረዱት፣ ቀበሩት ይላል መጽሐፉ።
ቅዱስ
አሁን እኮ ለእኔ ሞቶ ቢሆን ለእኔ አሁን ልክ አንተ እንደምታወራው መጽሐፉ አውርቶ ቢሆን፣ ቆይ ቆይ፣ ለእኔ አንተ እንደምታወራው ለእኔ መጽሐፉ ብሎ ቢሆን፣ ልክ ለአንተ ነው የሞተ ለአንተ የተሰቀለልህ ብሎ ቢሆን፣ ለእኔ ምን ሲባል ለእኔ ኃጢአት፣ ከዛስ ልክ አዳም ገነት ውስጥ እንደኖረው እንደዛ መኖር ነበረብኝ።
ታምነዋለህ አይደል? እኮ በመጽሐፍ ቅዱስ ታምናለህ
ለእኔ ተሰቅሎልኝ ከሆነ፣ ለእኔ ኃጢአት ከሆነ፣ የእኔ ኃጢአት ተገርስሶ ከሆነ
ማለት
ኢየሱስ ለእኔ ለምሳሌ ኢየሱስ ለእኔ ተሰቅሎ ቢሆን ቀጥታ እኔ ምንድን ነው ነበረ መሆን የነበረብኝ? ገነት የነበረ አዳም አይደለ ኃጢአት ያመጣብን፣ ከእሱ አይደለ የወረስነው ኃጢአት። ኢየሱስ ከሞተልኝ ያንን ውርስ ከአንተ ማንሳት አለ።
የውርስ ኃጢአት አላምንም ስትል አልነበረም?
አንተ እንደምትለው እኮ እያወራሁልህ ነው።
አሁን እኮ በውርስ ኃጢአት አላምንም እኔ እኮ እንደዛ አላልኩም እኮ፣ ጥያቄ ነበር እኮ የጠየቅኩህ እኔ እንጂ እኮ እኔ አላምንም አልልም
የኃጢአት ውርስ አታምንም ወይ አላልከኝም ቅድም?
እኮ፣ ለአንተ እየጠየቅኩ ነበራ።
እዚህ እኔ ምንም አውቀው ጉዳይ የለም። በቃ እኔ ከምንም ነፃ ነኝ። እናቴ ልጅ
ስለዚህ በውርስ ኃጢአት አታምንም አይደል? አታምንም፣ አላምንም ብለኸኛል። የኢየሱስ ክርስቶስ መሰቀልም
አላምንም። የት የሚወረስ ኃጢአት የለም። የሚወረስ
የኢየሱስ ክርስቶስ መሰቀልም ለአንተ ትርጉም የለውም አይደል?
ለእኔ ትርጉም ለምን አይኖረውም? ተሰቅሏል፣ ሰቅለውታል፣ ገለውታል፣ እግዚአብሔር አስነሳው ይላል መጽሐፉ።
እኮ ትርጉሙ ምንድን ነው ለአንተ ታዲያ? ጥያቄን መልስልኛ። ለአንተ ትርጉም ካለው የኢየሱስ ክርስቶስ መሰቀል ትርጉሙ ምንድን ነው?
ትርጉሙ ላይ ምን አውቃለሁ? ሰዎች ገደሉት ይላል መጽሐፉ ላይ። መጽሐፉ ላይ ገደሉት ይላል።
እኮ ትርጉም አለው አልክ እኮ።
እኔ አላውቅም ትርጉሙ።
መሰቀሉ ትርጉም ካለው ትርጉሙ ምንድን ነው ለአንተ? ለአንተ ትርጉም ካለው የኢየሱስ ክርስቶስ መሰቀል ለአንተ ትርጉም ካለው ትርጉሙ ምንድን ነው?
ትርጉሙን ንገሩኝ። የሚያውቅ ሰው ካለ ይንገረኝ። ሌላ አላውቅም።
ትርጉሙ እኮ የሚለው ዱከም እንትን ነው፣ የእግዚአብሔርን አቅም አየ ነው፣ ያው አስገድሎ አስነሳው እንደማለት ነው መሰለኝ። እንደዛ ነው ዱከም አግኝተሃል?
በቃ ሰዎች ገደሉት፣ እግዚአብሔር አስነሳው።
አዎ፣ ማስነሳቱ የእግዚአብሔር ክብር ተገለጠ በዛ።
አይ ልክ ነሽ ረቂቅ
የኢየሱስ ክርስቶስ የእግዚአብሔርን አቅም እግዚአብሔር አቅሙን ያሳየን እግዚአብሔር ሰዎች የገደሉት እስትንፋስ የነበረ እስትንፋስን በመመለስ ነው የእግዚአብሔርን አቅም ያውቅ ነው እንድናቅም ብሎ እግዚአብሔር ያስነሳ
አስነሳው። 3 ቀን መቃብር የቆየውን ሰው አስነሳው፣ ከሰው እኩል አቆመው። ያ እግዚአብሔር ችሎታ ነው።
እና ምንድን ነው 3 ሚሊዮን ዓመት ሰው ያልነበረ እንዲኖር ያድርግ የለ እንደ እግዚአብሔር?
የሞተውን
ታዲያ ይሄ እኮ ቀላል ነገር እኮ ነው ለእግዚአብሔር። ይሄ እኮ የእግዚአብሔርን አቅም የሚያሳይ አይደለም እንዴ? ይሄ እኮ normal ነገር ነው። ይሄ የእግዚአብሔርን አቅም የምናይበት ስራም አይደለም። ይሄ
3 ቀን መቃብር የቆየው ሰዎች ገለው የቀበሩትን አስነሳው እግዚአብሔር ይላል መጽሐፍ።
ማን አየ? እሺ ማን አየ
ምን እንደሆነ
እንደተነሳ?
ማናየ ማለት ሰዎች ተነስቶ ሄደው ራሱን አሳየ።
ማንን ነው ያሳየው?
ተነስቶ ሄደው ራሱን አሳየ።
ማንን
ራሱን
እኮ? አንደኛ ነገር ሲሞት ያየው ሰው የለም።
ራሱን አሳየ። ማን
ሲጀመር ምስክር የሚሆን ሰው የለም። የመሞቱ ምስክር የሚሆን ሰው የለም። ሁለተኛ ደግሞ የመነሳት ምስክር የሚሆን ሰውም የለም።
ራሱን አሳየ።
እሱን ተወውና የኢየሱስ ክርስቶስ መሰቀሉ ለአንተ እግዚአብሔር የሞተን ሰው በሶስተኛ ቀን ማስነሳቱ አቅሙን ሊያሳየን ነው ነው እያልክ ያለው?
ይችላል ነው ችሎታውን ያልኩት እንጂ አቅም አይደለም። እግዚአብሔር እንዴት ነው አንድ ሰው ስላስነሳ ነው እንዲ አቅሙ የሚታየው?
እኮ ምንድን ነው ትርጉሙ ታዲያ? አቅሙን ማሳየት ካልሆነ፣ ለእኛ እንደሚባለው ደግሞ የውርስ ኃጢአትን ለማስንትን የኃጢአት ስርየት ካልሆነ ምንድን ነው ትርጉሙ? ትርጉሙ እኮ ነው አሁን እንትን ያለኝ፣ ምንም የሚጨበጥ ነገር የለውም።
የምን ኃጢአት ነው የሚሰራ? የምን ኃጢአት ነው የሚሰራው?
እንደሚባለው ነው ያልከው፣ የውርስ ኃጢአት እንደሚባለው።
ስለዚህ ኃጢአት ከተሰራይ እንደፈለገ ኃጢአት ልስራ፣ ተሰርዮልኛል፣ ተደርጎልኛል። በቃ ኃጢአት የለብኝም፣ እንደፈለግኩ ልስራ ኃጢአት ዋጋ ስለተከፈለልኝ የሚባል ነገር አላውቅም።
እሱማ እሱ የኔ ጥያቄ ነው።
እባክህ የራሱ ጉዳይ።
አሁን የኢየሱስ ክርስቶስ መሰቀል አታምንም፣ ለአንተ ትርጉም የለውም አይደል? ትርጉም አለው ለአንተ?
ተሰቅሏል፣ አምናለሁ። ተሰቅሏል፣ ሰቅለውታል ሰዎች።
የመሰቀሉ አይደለም። ስለዚህ መሰቀሉ ለአንተ ትርጉም አለው ወይ? ምን ብዬ እንትን ልንገርህ? ምን ብዬ ልንገርህ?
ሰዎች ሰቀሉት እያልኩ ባቢ ሰቅለውታል ሰዎች።
እኮ መሰቀሉን እኮ አይደለም፣ ተሰቀለ አልተሰቀለም ሳይሆን፣ እሺ መሰቀሉ ሰዎች ሰቀሉት፣ እግዚአብሔር ሰቀለው፣ ሰይጣን ሰቀለው፣ ይሁዳ ሰቀለው፣ ራሱ ሰቀለ፣ ታነቀ፣ እሱ ሌላ እንትን ነው እኮ። መሰቀሉ ለአንተ ትርጉም አለው ወይ? ልክ ሰዎች ለእኛ ኃጢአት ስርየት ነው፣ ለእኛ ፍቅር ነው የተሰቀለው እንደሚሉት ለአንተ ትርጉም አለው ወይ?
አይ ለእኔ እንግዲህ እኔ አላውቅም ማለት ወይ ጥያቄ አልገባኝም ወይ አላውቅም።
አለው የለውም? No, ገብተዋል ገብተዋል።
ጥያቄ አልገባኝም።
ኢየሱስ ክርስቶስ ተሰቀለ አይደል?
እውነት አባቴ ሁሉ አልገባኝም።
ሰዎች ሰቀሉት አይደል? ኢየሱስ ክርስቶስ አይደል
አ
እኮ? ለማን ሲባል ነው የተሰቀለው?
ሰቀሉት። አዎ
ለምን ሲባል፣ ለማን ሲባል ነው የሰቀሉት? እነሱ ምን እንዲሆን፣ ምን እንዲደረግ፣ ምን ስለተፈለገ ነው የተሰቀለው?
የእግዚአብሔር ልጅ ነኝ ስላለ ሰቀሉት።
የእግዚአብሔር ልጅ ነኝ ስላለማ ሰቀሉት። ግን ትርጉም አለው ወይ? ትርፍ አለው ወይ?
አዎ
አንተ የምታገኘው ጥቅም አለው ወይ? በኢየሱስ ክርስቶስ መሰቀል?
ለሰዎች ኃጢአት እኔ ምን አገኛለሁ? ምን ታገኛለህ የሚል ቃል ካለ ጥሩ፣ እኔን የሚጠቅስ ካለ እቀበላለሁ።
ለሰዎች ኃጢአት ምን?
ለሰዎች ኃጢአት ነውና ስቀሉኝ ያለ ኢየሱስ ይሰቀል።
ስለዚህ ለሰዎች ኃጢአት ነው የተሰቀለው።
ለሰዎች ኃጢአት ስቀሉኝ ሲል አልሰማውም ኢየሱስ።
አልሰማውም ነው የምትለው
ለሰዎች ኃጢአት ስቀሉኝ ሲል አላየውም ኢየሱስ። አላነበብኩም፣ አልሰማውም፣ አላየውም።
እኮ። መሰቀሉ ትርጉሙ ምንድን ነው? እሺ በድለውታል። በመስቀላቸው ኢየሱስ ክርስቶስ ተበድለዋል።
ለሰዎች ኃጢአት
በመሰቀሉ ተበዳይ ነው
ለሰዎች እ
ኢየሱስ ክርስቶስ። በመሰቀሉ ሰዎች ስለሰቀሉት በድለውታል አይደል? ምክንያቱም
አዋ በድለውታል። እነሱ ይጠየቁበታል እንጂ ሰውን ስለገደሉ፣ የሰውን ነፍስ ስላጠፉ ፈጣሪ ያጥፋቸው።
አዎ። ስለዚህ በፍቃዱ አይደለም የተሰቀለው።
በፍቃዱ አይደለም። አባቶ ከዚህ ጭንቅ አድነኝ እያለ አይደል የጮኸው?
ግን እኮ ጸሎትም ተሰማለት ይላል እኮ። እንደዛ ከሆነ
አዎ ስለሰማለት ማን ያስነሳው?
ይችን ጽዋ ከኔ ትለፍ ይላል እና ብሎ ሲጸልይ ጸሎትም ተሰማለት ይላል አይደል?
የቱ ጋር ጸሎት ተሰማለት የሚል የቱ ጋር ነው?
አለ የለም?
ዕብራውያን የሚያወራውን ነው።
የትም ይሁን አለ የለም?
ጳውሎስ ያወራውን ዝም ብሎ ነው የሚያወራው። ጳውሎስ
ለምን?
መልእክት ነው የጻፈው እንጂ ከእግዚአብሔር የእግዚአብሔር ቃል አይደለም። እሱ የጳውሎስ ቃል ነው። ጳውሎስ መልእክት ነው።
ስለዚህ
ጳውሎስ ከልቡ ውስጥ ያወራው።
አንተ ከጳውሎስ በላይ ስለ ኢየሱስ ክርስቶስ ታውቃለህ ማለት ነው። እንዲሁም
ከኢየሱስ ክርስቶስ በላይ ስለ ኢየሱስ ክርስቶስ የሚያውቅ ማንም የለም።
እሱማ ልክ ነህ፣ ከራሱ በላይ ማንንም አያውቅም። ግን ጸሎትም ተሰማለት ይላል። አይ አልተሰማለትም እያልክ ነው አንተ።
ጳውሎስ የክርስቶስ ተቃዋሚ ነው። የት ነው ክርስቶስ የሚያውቀው?
እሱማ እኔም ደግፍሃለሁ፣ ሀሳብን እንትን አደርጋለሁ። ኢየሱስ ክርስቶስ ተቃዋሚ ነው፣ ግን ጸሎትም ተሰማለት ስለምል አልተሰማለት ነው የምትለው አንተ።
የት ያውቀዋል? ጸሎቱ ተሰማለት። ቢሰማለት ኖሮማ ገደሉ ተገደለ አይልም እኮ መጽሐፉ።
ግን እሺ ለምን ነፈገው? እሺ ለምን እንትን አላደርገውም? እግዚአብሔር እንደዛ ብሎ ኢየሱስ ክርስቶስ እየጸለየ እያለቀሰ ለምንድን ነው ጸሎትን ያልሰማው? ለምን ነፈገው? ለምን አልሰማለም?
ስለዚህ ጳውሎስ ሰምቶታል አለ። ኢየሱስ ግን ተሰቀለ ይላል መጽሐፍ ቅዱስ። እስከ 9 ሰዓት ጮኸ ይላል።
እኮ እሺ ተሰቀለ።
በመስቀል ላይ አንገቱን ሰጠ ይላል መጽሐፍ ቅዱስ።
አንተ እንደምትለው አልቅስ እኮ አልቅሶ የጸለየ ኢየሱስ ክርስቶስ ይህችን ጽዋ ከእኔ ትለፍ ብሎ እያለቀሰ ያጸለየ ኢየሱስ ክርስቶስ የእግዚአብሔር ለምንድን ነው የነፈገው?
ግን ጸሎቱ ተሰማለት ይላል።
ለምንድን ነው ያልሰማው? ለምንድን ነው ያላዳነው?
እኔ አላውቅም።
ማለት
ባቢሎን ባቢሎን ከኔ ጋር እንወያይ፣ ከኔ ጋር እንወያይ፣
ለምንድን ነው ያላዳነው?
እኔ እናንተ ነው።
ከኔ ጋር እንወያይ ማለት ለጥያቄው ኢየሱስ ክርስቶስ አሁን አይ የጠየቀውን ለዱከም የጠየቀው ጥያቄ ነበርና
እኔ እናንተ አይደለም። እኔ ዱከም ጋር ነው የማወራው። ወይ እንትን መሆን አለበት ወይ ወደ ነበረበት መመለስ አለበት ወይ 665 መሆን አለበት። አንተ ጋር ችግር የለውም እናወራለን።
በቃ 665 ነው 669 ነው። ወደዛ ተውና አውራ ከግሩም ጋር። ይበቃል፣ ጨንቀኛል። በቃ
No አይደል፣ መጨማመቅ እኮ አይደለም።
መጭመቅ ዱከምን እየጨመቀው ነው፣ እየጨመቀው ነው
መጨማመቅ
ደሙን ከንቱ አደረግከው እኮ
ዱከምን።
No, መጨማመቅ አይደለም።
የክርስቶስ።
እየጠየቅኩት ነው። ያው የሚያምነውን ነገር አለ። ስለዚህ እሱን ነበር ስጠይቀው የነበረው። እኔ እውቀት የለኝም፣ የምጨምቅበት እውቀት የለኝም።
ግሩም ናት።
ዱከም እንዴ?
ገብቶሃል?
ደህና ነኝ።
ቅድም አንተ ቤት ገብቼ እንቅልፍ ይዞኝ ሄደ ነበር እና ስነቃ የለም እና ለዛ ነው ይቅርታ። ሰላም ነው አይደለ?
5 ደቂቃ ያልክ 5 ደቂቃ ተኛ ነበር። እሺ ንገረኝ፣ ምንድን ነው ያልከኝ አሁን?
ባቢ ምናልባት እዚህ ጉዳይ ላይ ምላሽ ትፈልጋለህ?
አይደለም ምላሹ ግድ የለም።
እኔን አውራኝ እስኪ አንተ እኔን አውራኝ።
እንትን በለውና እኔ ደግሞ ሩሆይና ጋር ትንሽ አወራለሁ።
ይቤ የብ ነው ምናምን የምትባል።
ቀጥል። እየጠየቀህ እኮ ነው።
ምናል እኔን ነው ዱከም?
አዎ።
እሺ ዱከም እስቲ ጠይቀኝ። ዱከም እንደ ያልገባህ ነገር አለ?
ከአዳም ኃጢአት ይወርሳል እንደ ግሩሜ?
አዎ።
ኃጢአት ይወረሳል እንደ ገንዘብ እንጂ።
አይ የኃጢአት ውጤቱ ማለት ነው።
ውጤቱ ምንድን ነው?
ሞት፣ ሐዘን፣ እርጅና፣ በሽታ።
እሺ አዳም እንጨት ጉቶን ባይበላ ኖሮ ኃጢአት ይሞት ነበር አዳም ወይስ አይሞትም?
ምን ቢያደርግ?
እንጨቱን ባይበላ እንጨቱን ባይግጥ ኖሮ አዳም አይሞትም ነበር?
ፍሬውን ባይበላ ኖሮ
ያው ነው እንጨት ነው፣ ፍሬው እንጨት ነው፣ ያው ፍሬውን እንጂ እንጨት ነው። ከእንጨት የእንጨት ውጤት ነው። ያው ነው።
ቢታዘዝ መብላት ጉዳይ አይደለም። ቢታዘዝ ኖሮ ለዘላለም እንኖር ሞት አይኖርም ነበር።
ቆይ ይሄን አትብላ አለው አይደል እግዚአብሔር?
አሁን እኔ እናንተ
ይሄን አትብላ፣ ይሄን አትብላ አለው አይደል?
በገነት ውስጥ በቃ ህይወትን እያጣጣምን ነበር።
እንጂ ባይበላ ኖሮ አይሞትም ነበር አዳም።
ባይበላ ኖሮ ማለት ነው። ይህንን ሀሳብ ያመጣው አካል እርምጃ ይወሰድበታል immediately። ልክ በኖህ ጥፋት ጊዜ እነዛ መላእክት ላይ እርምጃ እንደተወሰደባቸው እርምጃ
ባይበላ ኖሮ ግሩም ጀመረ ደግሞ በቃ ሞተርን እንግዲህ መገስገስን ጀመር። ባይበላ አይሞትም ነበር ወይ?
ባይበላ ማለት ቢታዘዝ ኖሮ የዘላለም ህይወት አያጣም ነበር። በዛ ምክንያት
አቮካዶን ባይበላ አይሞትም ነበር አዳም።
እም?
አቮካዶን ባይበላ ኖሮ አይሞትም ነበር አዳም።
አይሞትም ነበረ። አይገርምም? አይሞትም።
ስንት ዓመት ነበር የሚኖረው?
ለዘላለም ማብቂያ የሌለው ህይወት።
ዘላለም።
አሁን እኮ ዱከምዬ ዘላለም ህይወት እኮ አሁን እንደው እኔ አሁን
ቆይ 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 አታርዝም። ቆይ ቆይ
አንዳንዴ እናንተ ዘመዶች ተረጋጋ፣ ተረጋጋ ዱከም።
በጉሩም ጋር ማውራት እኮ በቃ ይሄ ነገር በቃ ወይ ራሳችሁ ጉዳይ።
የዘላለም ህይወት አንዳንዶች ምን ይላሉ እንዴ? የዘላለም ህይወት አግኝቻለሁ ይላሉ። እንዴ አሁን አትሞትም ሲባል እንዴ አሁን ይሞታል ሊሞታል የዘላለም ህይወት አግኝቻለሁ ይላል። የዘላለም ህይወት የሚባለው ፍጽምና ያለበት ፍጹም ሆነ ለመኖር ገና 1000 ዓመት የክርስቶስ የ1000 ዓመት Messianic 1000 reign አሁን ኢየሱስ ለ1000 ዓመት ገና የሰው ልጆች ፍጹማን እንዲሆኑ ገና የተዘጋጀ ጊዜ አለ። ከዛ በኋላ ነው የሰው ልጆች እንደገና ወደ
አዳም አይሞትም ነበር ባይበላ ኖሮ አይሞትም ነበር ወይ?
አይሞትም ብዬ አይሞትም አልኩ እኮ ዱከም፣ አይሞትም
ማስረጃ እሺ፣ እንደማይሞት ማስረጃ ስጠኝ።
እንዴ
ባይበላ እንደማይሞት ምንድን ነው ያለው ሴጣን? ጥቅሱን አውጣው እስኪ አውጣው። ጥቅሱን ምንድን ነው የሚለው ጥቅሱ?
ጥቅሱ ነው የሚለው። እሺ ጥቅሱን ላንብብልህ።
ጥቅሱን አውጣው።
ዘፍጥረት ምዕራፍ 2 ምን አለው? ምን ይላል መሰለ? በአትክልቱ ስፍራ ውስጥ ከሚገኘው ዛፍ ሁሉ እስክትረካ ድረስ መብላት ትችላለህ አለ። ከመልካምና
ኧረ መጽሐፍ ቅዱስ አንብብ።
ከመልካም ዛፍ ግን አትበላ፣ ምክንያቱም ከዚህ ዛፍ በበላ ቀን በእርግጥ ትሞታለህ።
አንብብ። ሱብሃነ
ቪዲዮ ልክፈትልህ?
አንብብ እንጂ።
መጽሐፍ ቅዱስ ነው ማነብልህ። ይኸውልህ በተጨማሪ ይኸውልህ፣ በተጨማሪ ይሖዋ አምላክ ለሰውየው፣ አዳምጠኝ ዱካ፣ ይሖዋ አምላክ ለሰውየው ይህንን ትእዛዝ ሰጠው።
እስክትረካ ትላለህ እንዴ?
በአትክልቱ ስፍራ ውስጥ ከሚገኘው ዛፍ ሁሉ እስክትረካ ድረስ መብላት ትችላለህ። ከመልካምና ክፉ እውቀት ዛፍ ግን አትብላ፣ ምክንያቱም አለ ከዚህ ዛፍ በበላህ ቀን በእርግጥ ትሞታለህ።
እሺ እስክትረካ።
አይገርምም? እስክትረካ።
እሺ በበላ ቀን ሞተ እንዴ?
በአምላክ የቀን አቆጣጠር ልክ ነው፣ ሞቷል።
ሞቷል
አዎ፣
ማለት
በበላ ቀን ነው የሞተው፣ በዛው ቀን።
ሞተ ክርር አለ። ነፍስ ከስጋ ተለየ።
በቃ በአንድ ቀን በቃ በዛው በቃ በበላ ቀን ትሞታለህ ተባለ። በአምላክ የቀን አቆጣጠር በዛው ቀን ሞተ። እንደውም ሰዓታት ነው፣ ሙሉ አልኖረም። ሙሉ ቀን አልኖረም።
930 አይደለም የኖረ
ሙሉን ቀን ራሱ አልኖረም።
ሰዓታት ኖረ እያለ ሰዓታት 930 930
ሰዓታት ነው የኖረው፣ ሰዓታት ነው። እንደው ወደ ስንት ልበል? I think about ወደ 17፣ calculate አድርጌ እነግርሃለሁ።
930።
አልኖረም። ሙሉዋን ቀን አልኖረም። ሙሉ ቀን ማለት 1000 ዓመት ነው።
ዘጠኝ መቶ ሰላሳ ኖረ።
ሙሉ ቀን ማለት 1000 ዓመት።
አቦ ባቢሎን አውራው በእናትህ ሰውዬው አይሰማም።
አይገርምህም? በዛው ቀን ነው የሞተው። አይዞህም፣ ችግር የለውም ዱከምዬ። በዛው ቀን አንድ ሙሉ ቀን አልኖረም። 24 ሰዓት አይደል normal ያለ?
ዘጠኝ መቶ ኖረ። 930 930።
አዎ አዎ፣ አንድ ሙሉ ቀን 1000 ዓመት ነው።
ግሩሜ ግሩሜ
አዎ።
ግሩም።
ወይ?
እንትን 930 የሚለውስ?
እኮ እሱ ልክ ነህ። 930 ማለት አይሞላም፣ አንድ ቀን አይሞላም። One day, less than one day.
930 ዓመት እኮ ነው የሚለው።
አዎ፣ ግን ግድ የለም። አሁን እኛ መንፈሳዊ ትንሽ ጠለቅ ያሉ አንዳንድ ጥቅሶች ስንመለከት፣ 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 ጠለቅ ያሉ አንዳንድ ጥቅሶች።